2025 the year of AI agents ነው ተብሏል። AI agent ኦች ሰውን ተክተው የተለያዩ ስራዎችን መስራት የሚችሉበት ዘመን 2025 ይሆናል ተብሎ እንግዲህ እየተጠበቀ ይገኛል። Bloomberg Intelligence ን ዋቢ አድርገው ብዙ ዓለም አቀፍ የመገናኛ ብዙሀን ወይም ደግሞ ሚዲያዎች ካራገቡት ወሬ መካከል ለምሳሌ እንደነ DW Business፣ Yahoo Finance፣ Forbes፣ Financial Stream እና ሌሎችም ብዙዎች ይህን ዜና ተቀባብለውታል። በመጪዎቹ ቅርብ ዓመታት በባንክ ኢንዱስትሪ ውስጥ ተቀጥረው ከሚሰሩ ሰዎች መካከል ከ200 ሺህ በላይ የሚሆኑት በ artificial intelligence ምክንያት ስራቸው ሊታጠፍ፣ ሰራተኞቹም ሊቀነሱ እንደሚችሉ ግምታዊ ማስረጃቸውን በትንታኔ አቅርበዋል። እንግዲህ የ digital revolution ወይም ደግሞ digital age ዘመን በመሆኑ በተለይም የ artificial intelligence ሰው ሰራሽ አስተውሎት መምጣትና በፍጥነት ደግሞ በየጊዜው እየዘመነ መምጣቱ በዓለም ላይ የብዙ ስራዎችን መታጠፍ፣ ተቀጥረው የሚሰሩ ሰዎችን ደግሞ ስራቸውን ማጣት ስጋት ደቅኖ ይገኛል። ከነዚህ መካከል አሁን አፍጥጦ መጥቷል መሆኑም አይቀርም እየተባለ የሚገኘው አብዛኞቹን በባንክ ኢንዱስትሪ ውስጥ ከማናጀር እስከ እንግዲህ front desk፣ tellers ድረስ ያሉትን የባንክ የስራ መደቦች በ artificial intelligence በመተካት automate የማድረግ ስራዎች እየተለመዱ በመምጣታቸው ባንክ ኢንዱስትሪው ላይ ሰራተኞች ራሳቸውን ዘመኑ ከሚፈልገው የስራ መስክ ጋር ማስማማት፣ ማዘመን፣ ማዋሃድ እንዲሁም ደግሞ ባንኮች ራሳቸው ደግሞ ለሰራተኞቻቸው በሌላ ዘርፍም ቢሆን እንዲሰማሩ ስልጠና መስጠት ወይም ደግሞ ከ artificial intelligence ጋር እንዲስማሙ ማድረግ ያስፈልጋል ተብሏል። እንግዲህ ባንኮች አሰራራቸውን በየጊዜው በቴክኖሎጂ እያዘመኑ ሲሆን በቅርብ ዓመት ብቻ እንኳን ከ150 ቢሊዮን ዶላር በላይ ለቴክኖሎጂ ማዘመኛ ባንኮቹ አውጥተዋል ተብሏል። አዳዲስ የሚመጡ ቴክኖሎጂዎችንም ከሚጠቀሙት መካከል በስፋት የባንክ ኢንዱስትሪው እየያዘም ይገኛል። በ2025 የፈረንጆቹ አዲስ ዓመት ደግሞ አሁን በያዝነው በተለይ የ AI agent የሚባሉት ዘመን ይሆናል ተብሏል። ለምሳሌ የ OpenAI አስተዳዳሪ በ ChatGPT የምናውቀው ሳም አልትማን ከትናንትና ወዲያ እንደጻፈው በ2025 ብዙ ድርጅቶች ሰዎችን ቀጥረው ከማሰራት ይልቅ በ AI agent የሚባሉትም ማለትም በ artificial intelligence የሚታገዙ የሰዎችን ስራ ደከመኝ ሰለቸኝ ጠዋት ማታ ሌሊት ሳይሉ 24 ሰዓታት ያለ ረፍት መስራት በሚችሉ ሰው ሰራሽ አስተውሎቶች ወይም የሰውን ስራ ተክተው መስራት በሚችሉ የ AI agent ኦች 2025 ሊጥለቀለቅ ይችላል። የመጀመሪያውንም artificial intelligence agent በቅርቡ ስራ ይጀምራልን ብሏል። እነዚህ AI agent ኦች በራሳቸው ማሰላሰል፣ መወሰን፣ መመዘንና ስራን መስራት የሚችሉ ይሆናሉ ተብሎም እየተጠበቀ ይገኛል። በተለይ እንግዲህ ከ2020 በኋላ የዚህ artificial intelligence መምጣትን ተከትሎ በአብዛኛው በ AI chatbot ወይም ደግሞ question and answer፣ ጥያቄና መልስ ወይም ደግሞ text based ወይም ደግሞ generative ጽሁፍ ላይ የተመሰረቱ የተመረኮዙ ቢሆኑም አሁን ላይ ግን ከ AI ወደ AGI ወደ ASI ም ዓለም እየተጓዘች ነው ተብሏል። AGI ማለት እንግዲህ artificial general intelligence ሲሆን ከዚህ ቀደም AI አንድን ስራ አቀላጥፎ መስራት ላይ ያተኮረ specific የሆነ ቢሆንም አሁን ግን AGI multiple task ኦችን ወይም ደግሞ ብዙ ስራዎችን በራሱ አመዛዝኖ አሰላስሎ ወደ ሰው በቀረበ ደረጃ ከሰውም በተሻለ ደረጃ አንዳንዴ ስራን መፈጸም መስራት የሚችልበት ወይም ደግሞ የሚችል ሆኖ ብቅ ብሏል ተብሏል። ስለዚህም ከ AI ቴክኖሎጂ ወደ AGI ወደ ASI እየተጓዝን ሲሆን ASI ማለት ደግሞ artificial super intelligence ምናልባትም የአስተዳደርነትን፣ የአመራርነትን፣ የአቅጣጫ ሰጪነትንም በብዙ ዘርፍ ቴክኖሎጂውን በራሱ አመዛዝኖ አሰላስሎ ስራን የሚሰራበት፣ ውሳኔን ያለማንኛውም ሰው ጣልቃ ገብነት የሚሰጥበት ጊዜ እየመጣ ነው ተብሏል። በዚህ ሁኔታ ብዙዎች ጥቅም እንዳለ ሁሉ ስጋታቸውንም አስቀምጠዋል። እንግዲህ አንደኛው ቅድም የተነሳንበት የብዙ ሰዎችን የስራ እድል ያሳጣል፣ ብዙ የስራ መደቦች ሊታጠፉ ይችላሉ ብለው ያስቀምጣሉ። ለምሳሌ እንደ ምሳሌ እንኳን Sora የዚህ የ generative video ወይም ደግሞ ቪዲዮን በጽሁፍ በማስገባት ብቻ መስራት የሚችልበት አዲስ ነገር መምጣቱ ይታወቃል። እሱን ተከትሎ ደግሞ ብዙዎች መጥተዋል። ያው ለማስታወስ ያህል ለምሳሌ ዳሸን ተራራ ላይ አንድ ፊልም ለመቅረጽ ብንፈልግ ዋልያ እንዳለ ሌሎችንም scene ኦች እንዳለ ሆነው በፊት በፊት cameraman፣ editor፣ lightman፣ soundman፣ የመኪና ጉዞ፣ ከዛ ደግሞ እዛ አንድ ቀን አንድ ሳምንት ልናድር ልንውል አንድ ወርም ልንቆይ የምንችልበት ሁኔታ አለ። እንደ አየሩ ጸባዩ እንደ ሁኔታው ማለት ነው። ከዛ መጥቶ ደግሞ edit ይደረጋል ምናምን። እነዚህ ነገሮች ሁሉ ሳያስፈልጉ ዳሸን ተራራ እንደ ምሳሌ ያቀረብን እንጂ ሌሎችንም ኒውዮርክ ላይ ሊሆን ይችላል ወይ ሰሃራ በረሃን ያንን በጽሁፍ በማስገባት የምንፈልገውን ወዲያው በሰከንዶች በደቂቃ ውስጥ edit አድርጎ መስራት የሚችል Sora የተባለ የዚህ የቪዲዮ ጄኔሬተር ከመጣ በኋላ ብዙ ነገሮችን እንዳቃወሰ፣ የብዙ ስራዎችን እድል እንዳጠፈ፣ ለአንዳንዶች ደግሞ ብዙ ወጪ ሳያስወጣ በተለይ በማስታወቂያው በፊልም ኢንዱስትሪው ላይ ላሉ ሰዎች ተቋማት ደግሞ እድል ይዞ እንደመጣ ይታወቃል። እና እንግዲህ የ Sora አንድ ምሳሌ ሊሆን ይችላል። እንግዲህ እነዚህ ስራዎችን ይታጠፋሉ ብለው ካወሩት መካከል ደግሞ እንደ World Economic Forum ያሉት በ website ኣቸው አስቀምጠውታል። በሌላ ጎኑ ግን አዳዲስ ያልተለመዱ ስራዎችም ለብዙዎች ይከፈታሉ ተብሎ እየተጠበቀ ነው። ሁለተኛው ስጋት እነዚህ ከ AI ከ artificial intelligence አልፈው አሁን AGI፣ ASI የምንላቸው artificial general intelligence፣ artificial super intelligence የምንላቸው ብዙ ስራዎችን በራሳቸው መከወን የሚችሉ ካለምንም የሰው ጣልቃ ገብነት ማለት ነው ማሽኖች ከሰው ልጅ ቁጥጥር ውጪ ቢወጡ ሊያደርሱ የሚችሉት አደጋ ግልጽ አይደለም። እሱንም ለመቆጣጠር ምን እየተካሄደ ነው የሚለው ራሱ አጠያያቂ ነው የሚለው ሌላ ስጋት ሆኗል ማለት ነው። ለማንኛውም እንግዲህ 2025 the year of AI agents ነው ተብሏል። እንግዲህ AI agent ኦች ሰውን ተክተው የተለያዩ ስራዎችን መስራት የሚችሉበት ዘመን 2025 ይሆናል ተብሎ እንግዲህ እየተጠበቀ ይገኛል። በዚህም ደግሞ ልክ ኢንተርኔት ወደዚች ምድር በመጣ ጊዜና ብዙ ሰዎች መጠቀም ከጀመሩ በኋላ አጠቃላይ የ socio economic status ኡን፣ ecosystem ኡን፣ geopolitics ኡን፣ ሌሎችን ሁሉ እንደቀየረ፣ የስራ እድሎችንም እንደፈጠረ፣ የነበሩትን የድሮ ስራዎችንም እንደ አጠፈ ይታወቃል። እና ልክ እንደ ኢንተርኔት እንደ አመጣጡ ነው የዚህ የ AI agents ተብሎ አንዳንዶች እየተናገሩ ነው። በተለይ ደግሞ በ financial sector ኡ ላይ ባንኮችን ጨምሮ ብዙ ነገሮችን ሊያጥፍ ይችላል ተብሏል። አንዳንዶች ደግሞ 54% የሚሆኑ ስራዎችም ሊታጠፉ automate ሊሆኑ ይችላሉ ተብለው እየተገመቱ ይገኛሉ። ለምሳሌ IMF በ artificial intelligence ምክንያት የዓለማችን 40% ስራ ሊታጠፍ የሚችልበትም እድል አለ። ያ ማለት ወደ 300 ሚሊዮን የሚሆኑ ስራዎች ናቸው ተብሎም እየታሰበ ይገኛል። IMF ያው International Monetary Fund የምንለው ማለት ነው።